አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቦረና ገነት የዩቲዩብ ተከታዮች ሰላም ጤና ይስጥልኝ። ውድ የሀገሬ ልጆች በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር፣ አንድነት ተመኘሁላችሁ። ሀገራችንን ሰላም አላህ ያድርግልን፣ ሰላሙን፣ ፍቅሩን፣ አንድነቱን፣ መተሳሰቡን ይመልስልኝ እያልኩኝ ዛሬም ደግሞ ኢንሻአላህ ባለፈ ታቆምኩበት ስለ ብንት አቲካ ብንት ዘይድ ታሪክ አነባለሁኝ ማለት ነው ኢንሻአላህ። እሺ፣ ከባለፈ ታቆምኩበት አባቱም አቡበክር አስሲዲቅ ረዲየላሁ ዐንሁ በልጃቸው አብዱላህ ረዲየላሁ ዐንሁ መሞት ቢያዝኑም የሞተው በአላህ መንገድ መሆኑ አጽናንቷቸዋል። ነገር ግን የአብደላህ ሚስት ወሬው እንደደረሳት ለቅሶዋን የሚያቆመው ጠፋ። በለቅሶው ላይም ለባሏ ያላትን ፍቅርና ውዴታ ከእርሱ መለየቱ መክበዱን የሚገልጽ ግጥም በመግጠም የመዲናን ሕዝብ አስለቀሰች። አሁን በልቧ አብደላህ ላይ የነበራት እምነት ከፍ አለ። አብደላህ አልዋሽም፣ መሞቻውን አውቆ ነበር፣ እኔ ነኝ ግን ያልገባኝ አለች። ለአብደላም የገባችለትን ቃል ኪዳን ለመጠበቅ አንድ ወንድ ለጋብቻ እንዳይጠይቀኝ በማለት ከባሏ አብደላህ ረዲየላሁ ዐንሁ ጋር ያሳለፈችውን ፍቅርና መተዛዘን እንዲሁም ልዩ ትዝታዎችን በማስታወስ ቆየች። አቲካ ረዲየላሁ ዐንሃ ባሏ ሸሂድ ሆኖ ከሞተባት በኋላ የሀዘኗን ቀናት በመጠኑ እየተቋቋመች ከባሏ አብደላህ ጋር ያሳለፉትን ወሰን ቀናቶች እያስታወሰች ተጽናንታ ነበር። በዚህ ላይ እንዳለች በፍጹም የማትጠብቀው ነገር ይከሰታል። ከአብደላህ በኋላ በፍጹም አንድ ሰው አገባለሁ ብላ አልጠበቀችውም። ነገር ግን እሷ ለትዳር ስለተፈለገች ብቻ ሳይሆን የፈለጋትንም ሰው ስታውቅ በጣም አስደነገጣት። ምንም ቆንጆ ብትሆንም አኽላቋ፣ ዲኗ ማንም ወንድ ቢሞክርም ይህን ያክል ተካብዶ ከአስሓቦች ውስጥ በመጀመሪያው ሶፍ ውስጥ ከሚገኙት ብርቅና ድንቅ ከሆኑት የኢስላም መሪዎች ውስጥ አንድ ሰው የሚያስታውሳትም አልመሰላትም። ይህን ሶሐባ ማግባት በምን እድሏ ነበር። ነገር ግን ከአብደላህ ከእርሱ በኋላ ሌላ ወንድ ላታገባ ቃል መግባቷ ምን ልታደርግ ነው? ላግባ እንኳን ብላ ብትወስን አብደላህ ሻሂድ ሆኖ ከመሞቱ በፊት ሌላ እንዳታገባ ቃል ሲያስገባት የሰጣትን በፍራፍሬና በአትክልት የተሞላበትን መሬት ምን ልታደርገው? እኚህንስ ታላቅ ሶሐባ እንዴት ታስከፋቸው? እሷን ለትዳር ፈልገዋት እንዴት እምቢ ትበላቸው? እንዴት ታሳፍራቸው? የአቲካ ረዲየላሁ ዐንሃ ሀሳብ ተበታተነ። አቲካ ከዚህ ታላቅ ሶሐባ ያመጣላትን የትዳር ጥያቄ እያሰላሰለች ስለ እኚህ ሶሐባ እንደገና ሌላ ሰው ላኩባት። ማን ይሆኑ እኚህ ሶሐባ? እኚህ ሶሐባ መንገድ እየሄዱ ሸይጧን ቢያያቸው ለራሳቸው ፍራቻ ብሎ በመንገዱ ቀይሮ በሌላ መንገድ ይሄድ ነበር በማለት ነቢያችን ዐለይሂ ሰላቱ ወሰላም የመሰከሩላቸው የውመል ቂያማ ቀን ኡመተ ሙሐመድ ውስጥ የመጀመሪያው ሰው ኪታባቸውን በቀኝ እጃቸው የሚቀበሉ ናቸው ተብሎ የሚወራላቸው አላሁ ሱብሓነሁ ወተዓላ በተደጋጋሚ እኚህን ሶሐባ ንግግራቸውን ደግፎ የቁርአን አንቀጽ ያወረደላቸው ሙእሚኖችን ሲመሩ ሌሊቱን እንቅልፋቸውን ትተው መዲናን እየዞሩ ሲጠብቁ የሚያድሩ የአላህ ወታደር የነበሩ ታላቅ ሶሐባ ሰይድና ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ ናቸው። ሰይድና ዑመር አቲካን ረዲየላሁ ዐንሃ ለትዳር ጠይቀዋት ምን ልትመልስ ነው? የአብደላህን ቃል ኪዳንስ ምን ልታደርግ ነው? ክህደትና ውሸት ባህሪዋ አይደለም። ያም ሆነ ይህ መልስ መስጠት አለባት፣ እምቢ ወይም እሺ። ግን መልሷ ሲጠፋ ሰይድና ዑመር እንደገና ሌላ ሰው ጠንከር ካለ ጥያቄ ጋር ላኩባት። አንቺ አላህ ሀላል ያደረገልሽን ነገር ራስሽ ላይ ሀራም አድርገሻል።
ገንዘቡን ወይም ከሸሂዱ ባልሽ አብደላህ የወሰድሽውን መሬት ለባለቤቶቹ መልሽና አግቢ አላት። ሰይድና ዑመር በአቲካ ቁንጅናና አኽላቅ እጅጉን ተማርከዋል ይባላል። አቲካም በእኚህ ታላቅ ሶሐባ በአሚር አል ሙእሚኒን ዑመር ኢብን ኸጣብ ተማረከች። ግን የአብደላህ ኑዛዜስ፣ ቃል ኪዳኑስ፣ የሰጣት መሬትስ? በተለይ የአቲካ ባል የነበረው ሸሂዱ አብደላህ የሰይድና አይሻ ረዲየላሁ አንሁ አጅማዒን ወንድም እንደመሆኑ መጠን ይህን መሬት ወንድሟ ለአቲካ ሲሰጥ አይታለች። ነገር ግን አይሻ ረዲየላሁ ዐንሃ ይህችን የወንድሟን ቃል ኪዳን የያዘችና አሁን ደግሞ ከታላቅ ሶሐባ ጋር ልትጋባ መወራቱ ምን አይነት መንፈስ በመጣበት ይሆን? አቲካስ የዑመርን የትዳር ጥያቄ ትቀበል ይሆን? አዎ፣ አቲካ የዑመርን የትዳር ጥያቄዎች ተቀበለች። ያም ሆነ ይህ አቲካ ቆንጆ ብትሆንም ያገባት ሁሉ ሸሂድ ነው። አቲካ ረዲየላሁ ዐንሃ የሰይድና ዑመር ረዲየላሁ ዐንሃ ሚስት ሆና ህይወት በጣም ተመችቷት አሚኗ ከፍ ብሎ ኢባዳዋ በዝቶ የአሚራል ሙእሚኒን ሀቅ እየጠበቀች ለሰኢድና ዑመር በዱንያ ላይ የሚገባቸውን እንክብካቤ እያደረገችላቸው ነበር። ሰኢድና ዑመር አቲካን አግብተው አሚር እንደመሆናቸው ሌሊቱን መዲና እየዞሩ ሙእሚኖች ሰላም መሆናቸውን ያረጋግጡ ነበር። አቲካም በዚህና በሀገሪቱ አመራርም ላይ ከጎናቸው ሁና ትዳራቸው ነበር ትረዳቸው ነበር። ምንኛ ያማረ ትዳር ነበር። ነገር ግን ይህን ያማረ ትዳር በድንገት ሳይታሰብ ሰይድና ዑመርም ሳይዘጋጁለት አቲካም ባልጠበቀችለት ሰዓት ይነጠቃሉ። ሮብ ቀን በዙልሂጃ ወር አሚር አል ሙእሚኒን ሰይድና ዑመር ኢብን አልኸጣብ ረዲየላሁ ዐንሁ ሙስሊሞችን በነቢዩ ሰለላሁ ዐለይሂ ወሰለም መስጂድ የፈጅርን ሶላት እየሰገዱ ሳለ አንድ ሰው ያንን ሁሉ የአሰጋጆች ሴፍ እየሰነጠቀ ኢማሙ ሰይድና ዑመር ጋር ይደርሳል። በሁለቱም በኩል ሶላት ባለው ሳንጃ ሶስት ጊዜ ክፉኛ ይወጋቸዋል። አቡ ሉዕሉዕ አልመጅሲ ወይም ደግሞ እሳት ከሚያመልኩ ሰዎች አንዱ ነው። የማይሞክረው ነገር መክሮ ተሳካለት። መፈጸሙ ያልነበረበትን ወንጀል ፈጸመ። ሰይድና ዑመር እነዚያ ክፉኛ ሲወጉ አንደኛው ከእንብርታቸው በታች የነበረው አደገኛ ሆኖ አንጀታቸው ይታይ ነበር። ሰይድና ዑመር ረዲየላሁ ዐንሁ ዘወትር ከሰላታቸው በኋላ ሸሃዳን አላህን ሲጠይቁት ሲለምኑት የነበረውን አላህ እንዴት ተቀበላቸው ተሰማቸው። እስቲ በዚህ መስጂድ ውስጥ እንዳላችሁ ሆናችሁ ይህን አዛኝ ነገር ሳሉት። አቡ ሉዕሉዕ ማሞለጫ አጥቶ የሰጋጆች ሰይፍ ሊወርድበት ሲል በዚያ ሰይድና ዑመርን በወጋበት ሳንጃው ሙእሚኖችን እየመታ 13 ሰዎችን አቁስሏል።